ዛሬ ደግሞ የማሳያችሁ ውድ ተመልካቾቼ የድንች ወጥ አሰራር ነው። ያዘጋጀኋቸው ግብአቶች በአንደኛ ደረጃ ድንች፣ እንዲሁም ነጭ ሽንኩርት፣ ቲማቲም፣ ቃሪያ ነው ያዘጋጀሁት። ያው አጣጥቤ ምናምን ውሃ ውስጥ ስላደረኩት ነው። ያው ድንቹ የመጥቆር ባህሪ ስላለው ማለት ነው። አሁን ወደ አዘገጃጀቱ ተከታተሉኝ። ሌላው ያዘጋጀሁት ሁለት ራስ ሽንኩርት ነው ያዘጋጀሁት። እንዲሁም ድንች የሚበቃኝን ያህል አዘጋጅቻለሁ ማለት ነው። እናንተ የሚበቃችሁን ያህል ማዘጋጀት ጨምራችሁ ማዘጋጀት ትችላላችሁ ማለት ነው። እኔ ግን ለጊዜው እንደምታዩት ይህንን ነው ያዘጋጀሁት። ይመቻችሁ። መልካም፣ ድንቹን እንደዚህ ከትፌ አዘጋጅቼዋለሁ ማለት ነው። እናንተ በምትፈልጉት ዲዛይን መክተፍ ትችላላችሁ። እኔ ግን ደቀቅ ደቀቅ አድርጌ ነው የከተፍኩት እንደምታዩት። Okay፣ እዚህ ጋም ቲማቲም ከትፌ አዘጋጅቻለሁ ማለት ነው። እናንተ ፈቅፍቃችሁ ማዘጋጀት ትችላላችሁ። እኔ ግን ያው ክትፍ ነው ያደረኩት። መልካም፣ እዚህ ጋር ደግሞ ያው ሽንኩርት የሚበቃኝን ያህል ከትፌ አዘጋጅቻለሁ ማለት ነው። በዚህ መልኩ ነው ያዘጋጀሁት። ሌላው እዚህ ጋር ደግሞ ነጭ ሽንኩርት አሁንም አዘጋጅቻለሁኝ። ይህን ይመስላል ያዘጋጀሁት ለድንች ግብአቱ ማለት ነው። ቅመማ ቅመሙ ሲጨምር አሳያችኋለሁ። ተከታተሉ። መልካም፣ እዚህ ጋር ብረት ድስት አዘጋጅቻለሁኝ። ሽንኩርቱን እንደዚህ በመጀመሪያ አበስለዋለሁ ማለት ነው። እንደምታዩት ሽንኩርቱ በደንብ ከበሰለ በኋላ ምንድነው የምጨምረው? ዘይት እጨምራለሁ ማለት ነው። መልካም፣ አሁን ዘይት እጨምራለሁ። በዚህ መልኩ ዘይት ጨምሬያለሁ ማለት ነው። ዘይት በነገራችን ላይ እንደ ፍላጎታችን ነው። እኔ የጨመርኩት በጣም ትንሽ ነው፣ ምክንያቱም እኔ ብዙ ዘይት ስለማልፈልግ ማለት ነው። ይመቻችሁ። መልካም፣ ሽንኩርቱን እንደዚህ አብስየዋለሁኝ። አሁን ደግሞ የምጨምረው በርበሬ ጨምራለሁኝ። በርበሬ ጨምሬያለሁኝ። እንደምታዩት 2 ማንኪያ በርበሬ ነው የጨመርኩት። ያው በርበሬ የሌላችሁ ሰዎች በነገራችን ላይ በቲማቲም ሰልሳ መስራት ይቻላል። ድንች እላችኋለሁ። እንደዚህ እመለሳለሁ። መልካም፣ አሁን የምጨምረው የፈጨሁትን ያዘጋጀሁትን ነጭ ሽንኩርት ነው የምጨምረው። ያው አብሬ በደንብ አበስለዋለሁ ማለት ነው፣ ውሃ ሳላደርግ። እሺ መልካም። አሁን ደግሞ የምጨምረው ያዘጋጀሁትን ቲማቲም ነው። እንደዚህ አብሬ አበስለዋለሁ ማለት ነው። የማዳም ቅመሞች እንደዚህ ቤታችሁ እያዘጋጃችሁ ተመገቡ፣ ራሳችሁን ጠብቁ እህቶቼ። እሺ ውዶቼ፣ ለሀገራችን ሰላምን፣ ፍቅርን፣ አንድነትን እግዚአብሔር አምላክ ይላክልን፣ የቀደመው ፍቅራችንን ይመልስልን እላለሁኝ። መተሳሰብን፣ ፍቅርን ይስጠን። ይኸው እንደዚህ እየደረሰ ነው ማለት ነው። ገና እያቁላላሁት ነው። በነገራችን ላይ እኔ ቅመም አልጨመርኩም። ምክንያቱም ቅመም ያልጨመርኩበት ምክንያት በርበሬ ስለጨመርኩኝ፣ ያው በርበሬ ላይ ሁሉ ነገር የተዘጋጀ ስለሆነ አልጨመርኩም ማለት ነው። እናንተ ለምሳሌ በቲማቲም በስልሳ መስራት የምትፈልጉ ከሆነ ግን ያው በየቤቱ ይለያያል አሰራራችን፣ ምንም የተለየ ነገር አይደለም። መጨመር ትችላላችሁ ማለት ነው። እኔ ግን ብዙ ቅመማ ቅመም ስለማልፈልግ የበርበሬው ብቻ ይበቃኛል ብዬ ነው። እኔ በርበሬ ስለተጠቀምኩ ነው ማለት ነው እላችኋለሁኝ። እንደዚህ ደርሶ እየላላሁት ነው። እንደምታዩት ማለት ነው። እንዲሁም ዘይት እኔ ያው ብዙ አልጨመርኩም፣ ምክንያቱም ትንሽዬ ነው የጨመርኩት እንደምታዩት ማለት ነው። ይመቻችሁ። ሌላው ጨው እጨምራለሁ ማለት ነው። ይኸው እንደዚህ አቁላልቼዋለሁ ማለት ነው። አሁን ምንድነው የሚቀረኝ? ድንቼን እጨምርና አብሬ አበስለዋለሁ ማለት ነው። አሁን ድንቹን እጨምራለሁ። እንደምታዩት ድንቹን ጨምራለሁኝ። አሁን ምንድነው የማደርገው? ትንሽ ውሃ አረግና አበስለዋለሁ ማለት ነው። በመጀመሪያ እኔ ከራሱ ከቁሌቱ ጋር እንደዚህ ትንሽ አበስለዋለሁ ማለት ነው፣ ወይም አቁላለዋለሁ ማለት ነው። እንደምታዩት ነው። ሀሳብ አስተያየታችሁን በ comment አስቀምጡልኝ። እንዲሁም share፣ subscribe እያደረጋችሁ አበረታቱኝ ለማለት እወዳለሁኝ። አመሰግናለሁ። ቅን እህቶቼ በርቺ፣ አይዞሽ የምትሉኝ እህቶቼ በዛ አጋጣሚ በጣም ነው የማመሰግነው። እንዲሁም ማለት ነው እውነት ሀሳብ ለምትሰጡኝ እህቶቼ በጣም አመሰግናለሁ። ክበሩልኝ። መልካም ከድነዋለሁኝ። ጋዙን ቀንስና ይበስላል ማለት ነው። መልካም እንደዚህ እየደረሰ ነው ማለት ነው። እኔ ጋዙን ስለቀነስኩት ነው። ለዛ ነው። Wow፣ ዶሮ ወጥ የሚያስንቅ ወጥ ነው የሚመስለው። ለማንኛውም አሁን ከልሰዋለሁ ማለት ነው። ውሃ ብዙ አላበዛም። በእንደዚህ አይነት መልኩ ደርሷል ማለት ነው። ይበስላል ማለት ነው። ይመቻችሁ።
እሺ፣ ይኸው እንደዚህ ደርሷል ማለት ነው። እንደዚህ እየበሰለ ነው። ያው ገና ይቀረዋል፣ አልበሰለም፣ ይበስላል ማለት ነው። ይመቻችሁ። ሀሳብ አስተያየታችሁን በ comment አስቀምጡልኝ። ይህንን አስተካኪ፣ ይሄ ቢስተካከል ጥሩ ነው ብላችሁ አስተያየታችሁን ስጡኝ ለማለት እወዳለሁኝ። አመሰግናለሁኝ። እስከምመለስ ድረስ መልካም። እዚህ ጋር ደግሞ እንጀራ አብኩቻለሁ ማለት ነው። እንደምታዩት ልክ እንደ ሀገራችን ነው ያቀጠንኩት። እንጀራ ማግኘት የማትችሉ እህቶቼ የቤታችሁ እንደዚህ አዘጋጅታችሁ ተመገቡ ለማለት እወዳለሁኝ። እዚህ ጋር ምንድን ነው ያደረኩት? ፍርኖ ዱቄት ነው። ፍርኖ ዱቄቱን ምንድነው በመጀመሪያ ያደረኩት? አምሼዋለሁኝ ማለት ነው። አምሼ ሳቦካ ምንድነው የጨመርኩት? ጥቁር አዝሙድ ጨምሬያለሁኝ። ይቅርታ ጥቁር አዝሙድ አልኩኝ፣ አብሹን በመጀመሪያ ፈጭቼ ስላሴ ተደናበርኩ። አብሹን አመስኩት። ታመስኩት በኋላ ፈጨሁት። ፈጭቼ ሳቦካ አንድ ላይ ነው ማቦካው ማለት ነው። ከዛ ለ2 ቀን አሳድረዋለሁ ማለት ነው። ዱቄቱ እንደዚህ ብራውን የሆነው ስላመስኩት ነው። ገብቷችኋል? እና እንደዚህ አዘጋጅታችሁ ማለት ነው ቤታችሁ ተመገቡ ለማለት እወዳለሁ። እንጀራ ማግኘት የማትችሉ ማለት ነው። እንደ ወጥ አማሰልኩት። ያው ለእናንተ ላሳያችሁ ብዬ ነው። ለሁሉም ነገር ቤት ውስጥ የተዘጋጀ ነገር መልካም ነው ለማለት እወዳለሁኝ። ስለዚህ እንደዛ አዘጋጅታችሁ ሞክሩት ለማለት እወዳለሁ ማለት ነው። እንጀራ ማግኘት የማትችሉ ልጆች ያው አንዳንዶቹ ወደ ውጭ እንድትወጡ የማይፈቀድላችሁ እህቶች አላችሁና እንደዚህ አዘጋጅታችሁ ሞክሩት ለማለት እወዳለሁኝ። 2 ቀን ልክ ስናሳድረው ምንድነው ማድረግ ያለብን? ውሃውን ቀን በቀን ማጥለል አለብን ማለት ነው። እያጠለን ያጠለልነውን እንደፋና ከዛ ንጹህ ውሃ መልሰን እንጨምርበታለን። በማግስቱም እንደዛው ጠለው ነው የምናገኘው ማለት ነው። ያንን እንትን እንላለን ማለት ነው። ምንድነው እንቀይረዋለን ማለት ነው። ያው ሀገር ቤት እናቶቻችን ባለሳሳት እንደዛ ነበር አይደል የሚያደርጉት እላችኋለሁ። እዚህ ጋ ወጥ እየሰራሁ ነው። እዚህ ጋ ደግሞ እንጀራ ልጋግር ጉድ ጉድ እያልኩ ነው ማለት ነው። ያው ኑ ምሳ ከኔ ጋር እንብላ ብያለሁ፣ ጋብዣቸዋለሁ። ማንም እንዳይቀር ይመቻችሁ። ይሄው ወጣችንም እንደዚህ እየደረሰ ነው ማለት ነው። ይህን ይመስላል የድንች ወጥ አሰራር ማለት ነው። ልክ እንደ ሀገራችን አድርጌ ነው ያው የሰራሁት እላችኋለሁ። ዘይቱ እንደ ጉድ ነው የወጣው እላችኋለሁ። ይህን ይመስላል። ሀሳባችሁን በ comment አስቀምጡልኝ። የምትወዱኝ እህቶቼ፣ የምታበረታቱኝ እህቶቼ ማለት ነው። እና like የምታደርጉልኝ ደግሞ እውነት እኔ የምፈልገው like አያስከፍልም የምትሉ ልጆች ናቸው። Like የምታደርጉልኝ like ያስከፍላል የምትሉ ልጆች ግን አሳልፉት። ከዛ በተረፈ አመሰግናለሁ ሁሉንም ነገር ማለት ነው። አመሰግናለሁ። ይመቻችሁ። እንደዚህ ሰርታችሁ እቤታችሁ ተመገቡ ለማለት እወዳለሁኝ። ይሄው ነው መልእክቴ እና አሁን ደግሞ እንጀራ ልጋግር ነው ማለት ነው። እንጀራ ስጋግር ደግሞ አሳያችኋለሁ ማለት ነው። ተከታተሉኝ። አመሰግናለሁኝ ለምታበረታቱኝ እህቶቼ ማለት ነው። አሁንም subscribe ቤተሰብ ያልሆናችሁ እህቶች ቤተሰብ ሁኑ እላለሁ በትህትና፣ እሱም የምትፈልጉ ሰዎች ማለት ነው። ከኔ ጋር መዛመድ የምትፈልጉ ሰዎች ማለት ነው። ምክንያቱም ይህንን የምልበት ምክንያት ስላለኝ ነው። ለዛ ነው። አመሰግናለሁ። መልካም፣ እዚህ ጋር ንጹህ መጥበሻ አዘጋጅቻለሁ ማለት ነው። ልክ ሞቅ ሲል ምንድነው የማደርገው? በኪንግለክስ ማለት ነው። ትንሽዬ ጨው አድርግና እንዳይዝብኝ ቂጡ አነስሰዋለሁ ማለት ነው፣ እንደ ሀገራችን። ከዛ በኋላ አጋግራለሁ ማለት ነው።